በጣም አሳዛኝ ነው። እንግዲህ ዛሬም ጎንደር ሀዘን ላይ ነች ማለት ነው። በጣም ነው የሚያሳዝነው። እንግዲህ የ3 ዓመት የትዳር አጋሩንና ሰራተኛውን የገደለው አስከፊ አስከፊ አውሬ ሰው እናወራለን ማለት ነው። ሶስት ነገሮችን ይዤ መጥቻለሁ። እንግዲህ ሳሮና ሽሮዬ ማለት ነው በቱርክ ሀገር ብዙ ግፍ እየተፈጸመብኝ ነው፣ በጣም ያማል እንደዚህ የሚደረግብኝ ብላ እሷን ፈጣሪ ድረስላት አዝናለች ማለት ነው። እንግዲህ ራሄል እህታችን የምትባል ከዚህ በፊት በኩላሊት ታማ እንግዲህ ተሽሏት dialysis እያደረገች ነበረ። አሁን ላይ ደግሞ እንግዲህ ባለቤቷ ደምስ ኩላሊቷን ሊሰጥ እንደሆነ ንቅለ ተከላ እየተጀመረ እንደሆነ ማለት ነው፣ ይለግሳት ነው። እንግዲህ እሱንም ጸሎት አድርጉልኝ እኔም ባለቤቴም በሰላም ነቅተን እንድንወጣ ለልጆቼ ብላለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁልኝ? የቲጂቱ ቤተሰቦቼ ሰላማችሁ ብዝት ትርፍ ይበል። ኢትዮጵያንና ኤርትራውያን በመላ ዓለም የምትገኙ ሰላም ሰላም ብያለሁ ማለት ነው። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። በጣም በጣም ነው የሚያስከፋው ማለት ነው። ለቤት አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ ማለት ነው። አዲሶች ደግሞ ስለመጣችሁ ነው የምታበረታቱኝ ከልብ አመሰግናለሁ። በእውነት ያሳዝናል። በሀገራችን ላይ እያየነው ያለነው ነገር በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው የህፃናት ጥቃት። እንግዲህ ባላችሁን አቅፋችሁ የምትተኙት የራሳችሁ አካል የምትሉት የራስ እንግዲህ ግራ ጎኑን እንግዲህ እንደዚህ ካርጎ ስምንት ቦታ በመውጋት እንግዲህ በመግደል ምን የሚሉት ነው ማለት ነው። ሰራተኛዋንም ሳይምር ማለት ነው። እንግዲህ ሰራተኛውንም የገደለው ያለ ምስክርነት አይኗ ያያል ወይ ደግሞ እዚች ላይ ጥቃት ሲደርስ ተጮኸች ደግሞ ጮኋ ታስይዘኛለች ብሎ ይሆናል ማለት ነው። ብቻ ፈጣሪ ልቦና ይስጠው። እንግዲህ ከሀገር እንዳይወጣም ቤተሰብ share አድርጉ እየተባለ እንግዲህ ሲሯሯጥ ትናንት አይታችሁታል ማለት ነው። በጣም ነው የሚያሳዝነው። እንግዲህ 3 ዓመት የትዳር አጋሩ የልጁ እናት በጣም የምታሳዝን የምታምር ናት ማለት ነው። የሰው ህይወት ሰብሶ የኛ የሴቶች ጥቃት መቼ ነው የሚቆመው? የህፃናት ጥቃት መቼ ነው የሚቆመው? በእውነት እሺ ባል ካልታመነ ማን ሊታመን ነው ማለት ነው። በእውነት መጽናናትን ይስጥ። በጣም እንግዲህ ያስደነገጠ የጎንደርን ህዝብ ተደጋገመ፣ በህፃናት ተደጋገመ፣ በእንደዚህ በመግደል ተደጋገመ። አረ ሀገራችን ወዴት እየሄደች ነው? በጣም ነው የሚያሳፍረው ማለት ነው። እንግዲህ ልደት ጸጋ ከባለቤቷ ጋር አብራራው ባይፈርስ ጋራ ትዳር መስርታ ከኖረች እንግዲህ 3 ዓመታትን አሳልፈዋል። ልጅም ወልደዋል ይላል። ነገር ግን ሰኞ ዕለት ከምሽቱ 4 ሰዓት ገደማ 10 ጊዜ በመውጋት እንግዲህ ገሏታል ማለት ነው። ነፍስ ይማር። በጣም ነው የሚያሳዝነው በእውነት በጣም ያሳዝናል ማለት ነው። እንግዲህ ሰራተኛዋም ሳትቀር ይሄ ሁሉ ግፍ የሚፈጸመው ለምንድን ነው ማለት ነው? እንግዲህ አሜሪካ ያሉ ዘመዶቹ ደግሞ እጃቸው ረጅም ስለሆነ ይሄን ሰው ያስፈቱትና ያስመልጣሉ ብለው ስጋት አለባቸው። የልጃችን ደም ደመ ከልብ ሆኖ እንዳይቀር የኢትዮጵያ ሕዝብ ይረባረብልን፣ share ያርግልን፣ ዓለም ይወቅልን ብለዋል ማለት ነው። እውነት በጣም በጣም ነው ያዘንኩት። በጣም ያሳዝናል ማለት ነው። በጣም ያሳዝናል። ምንስ ከሚስቱ ቤተሰብ ጋር ከሚስታችሁ ቤተሰብ ጋር ማለት ነው ያለ መግባባት okay ሊፈጠር ይችላል። ባትግባቡ ግን ለምን ይሄን ያህል ጥቃት? መፋታት አለ እኮ፣ መለያየት አለ እኮ፣ ምንም እንትን አይደለም እንዴ። ተለያይተው እኮ ነዋይ ደበበና አይዲያን ይዋቸው አይዋቸው በፍቅር ነው አሁንም የሚኖሩት። በጣም ያስቀናሉ። እነሱ ለእናንተ ትምህርት እንዲሆኑ እንደውም social media ላይ ሴፉ ላይ ቀርቦ ከዚህ በፊት ተናግረዋል። ለምን ግን የመገዳደል አሁኑ ሴጣን ምን አይነት ሴጣን ነው ኢትዮጵያ ውስጥ የገባው? ፈጣሪ ምሕረቱን ያምጣልን። እውነት ለቤተሰቧ መጽናናትን ይስጥ፣ ለቤታቸው አጋዥም እንጀራ ፍለጋ ብላ እነሱ ቤት ተቀጥራ ስትሰራ ቤተሰቤን አሳልፋለሁ ብላ እንግዲህ እሷንም አንድ ጋር ተሰውታለች ማለት ነው። ለሁለቱም መጽናናትን ይስጥልን። በእውነት በጣም ያሳዝናል። እንግዲህ እናትሽን የገደለው አባትሽ ነው ሲባል ልጅህም ስታድግ ምን እንደምትል እንደው አይምሯችሁ ምን እንደሚል ፈጣሪ ብቻ ይሆናችሁ ነው የምለው ማለት ነው። ነፍስ ይማር። በጣም ነው የሚያሳዝነው። ምን አይነት ጊዜ እንደሆነ ማንን እንደምናምን ከማጋ እንደምንኖር ነው ግራ የገባ ማለት ነው። ነፍስ ይማር ማለት እፈልጋለሁ። እንግዲህ በሁለተኛ ጊዜ ደግሞ ሳሮና ሽሮን እንግዲህ ማንም ያውቃታል ማለት ነው። እንግዲህ በቱርክ ሀገር ተገዳም ይሁን ወዳም ይሁን የምናውቀው ጉዳይ የለም እሱም ማለት ነው። በጣም እያለቀሰች ፌስቡክ ላይ ፖስታለች ማለት ነው። አይታችሁ ከሆነ በጣም ነው የምታለቅሰው። በጣም ያማል። እኔ ተሰምቶኛል፣ ያለ ጥፋቴ እየተሰቃየሁ ነው። በቱርክ ሀገር ብዙ በደል እየደረሰብኝ ነው። ያለ ፍላጎቴ ነው ተገድጄ ነው ብላለች ማለት ነው። እንግዲህ ፈጣሪ ይሁንሽ፣ ተገደሽም ወደሽም ሊሆን ይችላል ማለት ነው። እንግዲህ ከዚህ በፊት ከተለያየ የሆነ በሚያስጠላ እንትኖችን በኢትዮጵያ የማይፈቀድ የባህል እንትን ያው ስታደርጊ አይተናል። በሰው ላይ መፍረድ አይቻልም ማለት ነው። አሁን እንግዲህ ፈጣሪ ላንቺ የሚድረስልሽ ማለት እንፈልጋለን። ወገናችን ነሽ፣ ዜጋችን ነሽ፣ ደማችን ነሽ፣ ታሳዝኝናለሽ ምንም ቢሆን ማለት ነው። ላጠፋሽው ጥፋት ሳይሆን ማንም ሰው ያጠፋል፣ ጥፋት ይሰራል። እኔም አጠፋለሁ። እኔ ንጹሕ ነኝ እያልኩ አይደለም ማለት ነው። እና ፈጣሪ ድረስላት ለእህታችን ሳሮና ሽሮዬ ማለት ነው። ሽሮዬ በጣም እያለቀሰች ነው እንግዲህ ያወርዱኝ ተባበሩኝ ይመስለኛል። እንደዛ ነው ጨዋታውና እንግዲህ ፈጣሪ ይድረስላት ማለት እፈልጋለሁ ማለት ነው። እንግዲህ ከዛ በመቀጠል ደግሞ አንድ እህታችን ከዚህ በፊት ራሄል የምትባል ፌስቡክ ላይ አታችሁ ከሆነ በእውነት በጣም መልካም ባል አላት። በጣም መልካም ማለት ነው። አንዳንዶቹ የሆነ እንከን ሲደርስባችሁ ጥለዋችሁ ይሄዳሉ። የሆነ ትንሽ ነገር ትኩሳትም ተገጠማችሁ አይፈልጓችሁም ማለት ነው። እና ይሄ ግን በጣም የሚያማምሩ ልጆች አላት። ፈጣሪ ደግሞ ልጆቿን እውነት ይማር ያሳድግላት። እሷንም ደግሞ ወደ ቀድሞ ጤንነቷ መልሷት ፈጣሪ ለልጆቿ ያኑራት ማለት እፈልጋለሁ። እናት ናትና እንግዲህ የወለደች ሰዓት ነው ይሄ ኩላሊት እንትን ያለው፣ ግን ቢሆንም ሰው ተረባርቦ dialysis እያደረገች የተረዳች እንግዲህ ትንሽ አገግማ ነበር ማለት ነው። እና አሁን ላይ ግን እቺ እህታችን ሄለን ይሄ ባለቤቷ ደምስ በሚለግሳት የኩላሊት በአሁን ሰዓት ንቅለ ተከላ እያደረገች ሲሆን ይላል ማለት ነው። ኢትዮጵያን ለእኔም ለባለቤቴም በሰላም እንድንነቃ ጸሎታችሁ አይለየን እያለች ነው። እንግዲህ ለልጆቼ እናት ለሚስቴ ራሁን የሚሰጥ ባል ራሱን የሚሰጥ ባል እንግዲህ ያብዛልን ፈጣሪ በሰላም እንዲያስጀምረው ፍጻሜውንም ያሳምረው ይላል ማለት ነው። አውድ ዋናው ፍጻሜው ነውና ራሄልዬ እህታችን እንግዲህ በሰላም ነቅተሽ ባለቤትሽም በሰላም ነቅቶ እንግዲህ ኩላሊቱን እየለገሰ ነው ማለት ነው። ያው ከዚህ በፊት ስለ ኩላሊት ብዙ ነገር ብዙዎች ብለዋል፣ የለገሱ ልጆች አሉ። የነዋይ ደበበ ባለቤት እንግዲህ ለልጇ ለሰላም ነፍሱን ይማረው። እንግዲህ ከ4 ቀን ከሳምንት በፊት ነው እሱም ያረፈውና እሷም ለግሳ እንግዲህ እሷም እየኖረች ነው። ምንም fail እንደሌለው ኩላሊት የታመመበት ቤተሰብ ታላችሁ ብትለግሱ ምንም ነገር እንደማያመጣ ተናግራለች ማለት ነው። እንግዲህ ይሄ ደግሞ መልካሙ ባሏ ደምስ ማለት ነው። አንተም በሰላም ነቅተክ ባለቤትክም በሰላም ራሄል ነቅታ እንግዲህ በሰላም ወጥታችሁ ለልጆቻችሁ ለቤታችሁ ያብቃችሁ ማለት እፈልጋለሁኝ ማለት ነው። እና ፈጣሪ ይማራቸው። አዎ እሷንም ይማራት በሉ ማለት ነው። እሱንም ደግሞ በሰላም እንዲነቃ እንትን ይበለው ማለት ነው። ፈጣሪ ይጎብኛቸው። እንግዲህ ዛሬ ይሄንን ለማውራት ነበር የመጣሁት ውዶችዬ። ያው ሰው መቼም ሳይጨንቀው ወደ social media አይወጣም፣ ያላግጥ አይወጣም። ለሆነ ነገር ነው የሚወጣውና ማለት ነው። ምሕረቱን ይላክላቸው። ግን ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግ። መቼ ነው ይሄ እርስ በርስ ግጭት? በእውነት ያሳፍራል። የትዳር አገራችሁ የልጃችሁ አባት የሆነ እንደዚህ አይነት ጥቃት ሲደርስ ያሳፍራል፣ ያሳፍራል፣ በእውነት ያሳፍራል፣ ያሳዝናልም ማለት ነው። በጣም ነው የሚያሳዝነው። ያማል፣ ያማል፣ ታውቃላችሁ፣ ያማል በእውነት። የሰማስ ምን ይላል? ያየስ ምን ይላል? እንዴ ጉዳያችን እኮ ጉዳያችን በቃ ዓለም ከዓለም እኮ ወጣ፣ በኢቫና እኮ ወጣ። ያኔ እንግዲህ የ7 ዓመት ልጅ የደፈረው ምንም ሳይደረግ አንድ ሰሞን ተወራ። ይኸው ፍርድ ሊሰጥ ነበረ፣ በስቅላት ሊቀጣ ነው ተብሎ ነበረ። ይኸው ደግሞ ዝም ዝም ተባለ። አንድ ቀንን ቀን እየወለደው ነው የሚመጣው። ቀንን ቀን እየወለደ ነው የሚመጣው ማለት ነው። እሱ ተረሳ። ሌላ ደግሞ የ2 ዓመት ልጅ ተደገመች ሕፃን፣ እሷም ተረሳች። አሁን እንግዲህ ደግሞ ባል ሚስቱን፣ የ3 ዓመት የትዳር አጋሩን፣ አካሉን፣ የልጁን እናት አስቡ። እንደው ምን አይነት በደልስ ቢደርስ ምን ሰው ሰው ሆኖ ያው ይቀያየማል። ባልና ሚስት እንግዲህ እሱም ከሌላ ህብረት ቤት የመጣ ነው፣ ጸባያችን ሌላ ነው። እኔም ከሌላ ቤት የመጣሁ ነው፣ ጸባይ ሌላ ነው። ልንጋጭ እንችላለን። ግን እኔ የምለው መለያየት አማራጭ ባይሆንም ከመሞት ይሻላል። ልጅን ጥሎ እናት ያለ ልጅ ሲያድግ ከባድ ነው እና ልጅን ጥሎ እንግዲህ አስቡት አንተስ አሁን እንግዲህ በብርክ ዘመዶቼም ስላሉ ትወጣለክ። ዳጎስ ያለ ብር ተሰጠ። ያው ህጉ ብር ስለሆነ ማለት ነው። ህጉ በአሁኑ ሰዓት ብርና ብር ነው። ፈጣሪ ብቻ እውነት ፈጣሪ ብቻ ኢትዮጵያን ሀገራችንን እኔ የምለው ይጎብኛል። እውነት በምህረት አይኑ ይማረን፣ እንዴ ይታረቀን፣ ኃጢአታችንን ሁሉ ይቅር ይበለን። በጣም ነው የምናሳዝነው፣ በጣም ነው የምናሳፍረው። ያሳፍራልና እውነት ለቤተሰቦቻቸው ለልጇም መጽናናትን ይስጥልን፣ ለቤቷ አጋዥም እንግዲህ እሷንም ፈጣሪ ነፍሷን በገነት ያኑረው፣ ለቤተሰባቸው ደግሞ መጽናናትን ይስጥልን። በእውነት መጽናናትን ይስጣቸው ማለት ነው የምፈልገውና ከባድ ነው ይሄ የሚታየው ነገር ከባድ ነው በሀገራችን ላይ ያለው ማለት ነው። ፈጣሪ አምላክ ምሕረቱን ያምጣልን፣ ሀገራችን ኢትዮጵያን ሰላሟን አንድነቷን ያብዛልን ማለት እፈልጋለሁኝ። የዛሬ ቪዲዮዬን በዚህ አበቃው። ተወደዳችሁት like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። እወዳችኋለሁ። ፈጣሪ ሀገራችንን ኢትዮጵያን ይጠብቅልን። መልካም ጊዜ። Bye bye።